የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ዴቪድ ሳተርፊልድ ዛሬ አዲስ አበባ እንደሚገቡ ተነግሯል። ከምክትላቸው ፔርቶን ክኖፕ ጋር በዛሬው ዕለት አዲስ አበባ እንደሚገቡ የሚጠበቁት ልዩ መልእክተኛው ሳተርፊልድ በኢትዮጵያ ቆይታቸው ከኢትዮጵያ መንግስት እንዲሁም ደግሞ ከሰብአዊ እርዳታ ሰጪ ተቋማት ተወካዮችና ዲፕሎማቲክ ማህበረሰብ አካላት ጋር እንደሚመክሩ የአሜሪካው የውጭ ጉዳይ መስሪያ ቤት አስታውቋል። እንዲሁም ይህ ጉብኝት አሜሪካ ለግጭት ማቆም ያልተገደበ የሰብአዊ እርዳታ አቅርቦት እንዲኖርና ተፈጽመዋል የተባሉ የመብት ጥሰቶች ላይ ግልጽ ምርምር እንዲደረግ ብሎም ደግሞ ለግጭት በድርድር መፍትሄ ለመስጠት የምታደርገው ጥረት አካል መሆኑን መግለጫው ጨምሮ አትቷል። ይህ በእንዲህ እንዳለ ግን አምባሳደር ጄፍሪ ፌልትማን ተከታዩ በኢትዮጵያ ያለውን ግጭት ለመፍታት ጎረቤት ሱዳን ከ10 ዓመታት በኋላ ወደ ዴሞክራሲ ለመሸጋገር ለምታደርገው ጥረት ምላሽ ለመስጠት የምስራቅ አፍሪካ ቀጠና ልዩ መልእክተኛ ተደርገው በፕሬዚዳንት ጆ ባይደን የተሾሙት ዴቪድ ሳተርፊልድ በቅርቡ ከኃላፊነታቸው ሊለቁ እንደሚችሉ ሮይተርስ ዘግቧል። የአሜሪካው ከፍተኛ ዲፕሎማት ዴቪድ ሳተርፊልድ ከኃላፊነት መልቀቅም የፖለቲካ አለመረጋጋት፣ የጅምላ ግድያና የረሃብ ስጋት ባለበት ቀጠና ትልቅ የሆነ የዲፕሎማሲ ክፍተት የሚፈጥር እንደሆነ እየተገመተ ቢሆንም የአሜሪካ መንግስት ግን ሳተርፊልድ ከኃላፊነታቸው መነሳታቸውን አስመልክቶ ይህንን ዜና እስካጠናቀርንበት ሰዓት ድረስ ያለው ነገር የለም። በሌላ ዜና በዩኔስኮ የዓለም ቅርስነት የተመዘገበው የደብረ ሮሃ ቅዱስ ላሊበላ ገዳም በኮቪድ ወረርሽኝና በሰሜን ኢትዮጵያው ጦርነት ምክንያት ከቱሪዝም የሚያገኘው ገቢ በመቅረቱ የቅርሱ ጠባቂዎችና ካህናቱን ጨምሮ 10,000 ያህል በገዳሙ የሚደገፉ ወገኖች ለችግር መጋለጣቸውን አስታውቋል። የገዳሙ አስተዳዳሪና በገዳሙ አቅራቢያ ያሉ አህጉረ ስብከቶች ሊቃነ ጳጳሳት ይህንን በተመለከተ ትላንት ከሰዓት በኋላ በሰጡት መግለጫ ገዳሙ ከጎብኚ የሚያገኘውን ገቢ ማጣቱ ብቻ ሳይሆን መንግስት አካባቢውን ከተቆጣጠረ በኋላ እንኳን የመብራትና የውሃ መሰረተ ልማት አለመጀመሩ ፈተና ሆኗል ብለዋል። ሊቃነ ጳጳሳቱና ዋና አስተዳዳሪው አክለውም እስካሁን ከመንግስትም ሆነ ከጠቅላይ ቤተ ክህነት ለገዳሙ የተደረገ ድጋፍ አለመኖሩን በመጥቀስ በውጭም ሆነ በሀገር ውስጥ ያሉ ዜጎች ያለ ልዩነት ድጋፍ እንዲያደርጉ ጠይቀዋል። በቀጣይም የፊታችን ሚያዝያ 10 ቀን 2014 ዓ.ም በሸራተን ሆቴል ለገዳሙ ገቢ ማሰባሰቢያ መርሃ ግብር መዘጋጀቱም በዚሁ ጊዜ ተገልጿል። ከዚህ ባሻገር ሰኔ 12 ቀን 2014 ዓ.ም የቅዱስ ላሊበላ ዕለተ ዕረፍትን ምክንያት በማድረግ ወደ ስፍራው ጉዞ መሰናዳቱ ተነግሮ የገዳሙ አስተዳደርና አህጉረ ስብከቶቹ ዜጎች ያለ ሃይማኖት ልዩነት በእነዚህ መርሃ ግብሮች እንዲሳተፉ ጥሪ አቅርበዋል። ክቡራን ተመልካቾች፣ በትላንትናው ምሽት የአዲስ ነገር የዜና መጽሔት ጥንቅራችን ጠቁመናችሁ በነበረው መሰረት ይህንን የገዳሙን ስጋት መነሻ አድርገን የሚመለከታቸውን ምላሽ ሰጪ አካላት አነጋግረናል። ምሽት ላይ ይህንኑ ወደ እናንተ የምናደርስ ይሆናል። የአማራ ብሔራዊ ንቅናቄ አብን በየትኛውም አካባቢና ሕዝብ ላይ የሚፈጸም ጥቃትን ለማስቆምም ሆነ ለመከላከል የሚደረገውን ጥረት በሙሉ አቅሙ እንደሚደግፍ አስታውቋል። ንቅናቄው ትላንት ባወጣው መግለጫ የኦሮሞ ፌዴራሊስት ኮንግረስ ቀደም ሲል በሰጠው መግለጫ ላይ በኦሮሚያ ክልል በሽብርተኝነት የተፈረጀው ሸኔና በክልሉ የጸጥታ ኃይሎች መካከል ያለውን ግጭት ሰላማዊ መፍትሄ እንዲፈለግለት ጥሪ ማድረጉን እንደሚያደንቅና እንደሚደግፈው ጠቅሷል። ይሁንና አብን በተለያዩ የኦሮሞ የፖለቲካ ኃይሎች መካከል አለ ባለው የፖለቲካ ሽኩቻ ምክንያት በኦሮሚያ ክልል ለተፈጠረው የጸጥታ መደፍረስና የሰላም እጦት የአማራን ሕዝብና የአማራን የፖለቲካ ኃይሎች ተጠያቂ ለማድረግ የሚካሄድበትን መንገድ ግን እቃወማለሁ ብሏል። ንቅናቄው አክለውም በኦሮሞ የፖለቲካ ኃይሎችም ሆነ በሁሉም የኢትዮጵያ የፖለቲካ ኃይሎች መካከል ያለውን ልዩነት ማጥበብና ሀገራዊ ሰላምን ማረጋገጥ የሚቻለው ተቀራርቦ በመስራት፣ በመደማመጥ እንዲሁም ደግሞ የሁሉም ኢትዮጵያውያን ጥቅሞችና መብቶች የሚከበሩበት አማካይና አስቻይ የፖለቲካ ስርዓት በመፍጠር ነው ብሎ እንደሚያምን በዚሁ መግለጫ ላይ ጠቅሷል። ኦፌኮን ጨምሮ በህጋዊ መንገድ ፓርቲ መስርተው ከሚንቀሳቀሱ ከየትኛውም የፖለቲካ ኃይሎች ጋር ተቀራርቦ ለመስራት ዝግጁ መሆኑንም አብን በዚሁ መግለጫ ላይ አመልክቷል። ኤርሚያስ በጋሻውን የዘገበው። ቻይና በኢትዮጵያ የታዳሽ ኃይል ልማት ያላት ሚና እየጨመረ መምጣቱ ተነግሯል። በአሁኑ ጊዜ የቻይና ድርጅቶች በኢትዮጵያ በውሃ እንዲሁም ደግሞ በንፋስ የኃይል ማመንጫ ፕሮጀክቶች እየተሳተፉ እንደሆነ የተነገረ ሲሆን ከነዚህ ውስጥም የአዳማ 1ና 2 የንፋስ ኃይል ማመንጫ ፕሮጀክቶች ተጠቃሾች እንደሆኑም ተመልክቷል። እነዚህ ማመንጫዎች በአጠቃላይ 153 ሜጋዋት የማመንጨት አቅም ያላቸው 102 ተርባይኖች እንደሆኑም ተነግሯል። በሶማሌ ክልል አይሻ አካባቢም እንዲሁ 120 ሜጋዋት ኃይል የሚያመነጭ የንፋስ ኃይል ማመንጫ የተገነባ ሲሆን የወጪው 85% ከቻይናው ኢምፖርት ኤክስፖርት ባንክ የተገኘ እንደሆነም ተገልጿል። የገናሌ ዳዋ 3 የውሃ ኃይል ማመንጫ ፕሮጀክትም ላይ የቻይና ድርጅቶች እንደተሳተፉ የሚገልጸው የዢንዋ ዘገባ 253 ሜጋዋት የማመንጨት አቅም ያለው ይኸው ፕሮጀክት እንደ አውሮፓውያን አቆጣጠር በ2020 መመረቁንም አስታውሷል። ኢትዮጵያ ከውሃ፣ ከፀሐይ፣ ከንፋስ እንዲሁም ደግሞ ከጂኦተርማል በአጠቃላይ 60 ሺህ ሜጋዋት ማመንጨት የሚያስችል የተትረፈረፈ የታዳሽ ኃይል ሀብት ቢኖራትም ሕዝቡ አሁንም ዘመናዊ ኃይል አቅርቦት እንደሌለው ነው መረጃዎች የሚጠቁሙት።
ኢትዮጵያ ለሶማሊያ በምትሸጥላት የጫት ምርት መሸጫ ዋጋ ላይ ማሻሻያ አድርጌያለሁ ብላለች። ሀገራችን ለውጭ ገበያ ከምታቀርባቸው ምርቶች መካከል ጫት አንዱ ነው የሚለው የንግድና ቀጠናዊ ትስስር ሚኒስቴር ለሀገሪቱ የተሻለ የውጭ ምንዛሬ እንዲያስገኝ በዋጋው ላይ ማሻሻያ ማድረጉን ገልጿል። ለጅቡቲና ሶማሊያ ኤክስፖርት የሚደረገው ምርቱ ለሶማሊያ የ5 የአሜሪካ ዶላር፣ ለጅቡቲ ደግሞ ከ6 እስከ 8 ዶላር በኪሎ ይሸጥ የነበረ መሆኑን ያስታወቀው ሚኒስቴር መስሪያ ቤቱ ከጥር 15 ቀን 2014 ዓ.ም ጀምሮ ለሶማሊያ የሚላከው የ1 ኪሎ ጫት ዋጋን ከ5 ዶላር ወደ 10 ዶላር ማሳደጉን አስታውቋል። ሚኒስቴሩ የዋጋ ጭማሪውን ለማድረግ ቀደም ብሎ የተለያዩ ምርቶች ላይ የገበያ ጥናት ማድረጉንም አስታውቋል። ዘገባው የሪፖርተራችን የሳሚ በላይ ነው። በዓመት 200 ባለሙያዎች ለማፍራት ያስችላል የተባለለት የጨርቃጨርቅ ማሰልጠኛ ማዕከል በሰላም የህፃናት መንደር ወደ ስራ ሊገባ ስለመሆኑ ተነግሯል። ከ30 ዓመት በላይ ወላጅ አልባ ህጻናትን ሰብስቦ በተለያየ መልኩ ሲያሳድግ በነበረው ሰላም የህፃናት መንደር ውስጥ ነው ይኸው የጨርቃጨርቅ ማሰልጠኛ ማዕከል የሚገነባው። የማሰልጠኛ ግንባታው ከሚያስፈልገው ወጪ ከ70 ሺህ ዶላር በላይ የሚሆነው ለትርፍ ባልተቋቋመው GGP እንደሚሸፈን የተገለጸ ሲሆን ሁለት የመማሪያ ክፍልና ሁለት የሰራተኛ ክፍሎች ይኖሩታል ተብሏል። የማሰልጠኛ ማዕከሉ ግንባታ ሲጠናቀቅም በዓመት በሰላም መንደር ያሉ 200 ተማሪዎችን የጨርቃጨርቅ ባለሙያ ያደርጋል ተብሏል። ይህንን ስምምነት ተከትሎ ያማቶ የተሰኘው የጃፓኑ የስፌት ማሽን አምራች 10 ማሽኖችን ለማዕከሉ ለማበርከት ቃል መግባቱን የጃፓን ኤምባሲ ለአዲስ ነገር በላከው መግለጫ ላይ ጠቅሷል።